ከቆረቡ በኋላ መሳሳም ይቻላል ወይ ነው። አንዳንዴ ስጋ ወደሙ የተቀበሉ ሰዎች ከቤተክርስቲያን ሲወጡ ወይ ደግሞ ቤቱ ውስጥ ስታገኟቸው ወይም መንገድ ላይ ደስ ብሏችሁ አቅፋችሁ ልስሟቸው ስትሉ ይገፈትሯቸዋል። እናንተም ትደነግጣላችሁ እና ስጋ ወደሙ የተቀበለ ሰው አይሳምም ይሏቸዋል። በእርግጥ ለስጋ ወደሙ ካላቸው ክብር የተነሳ ከሆነ የሚያደርጉት ጥሩ ነው። ለምሳሌ አሁን አንድን ሙሽራ የሰፈር ጓደኛ ሊሆን ይችላል፣ አብሮ አደግ የትምህርት ቤት ጓደኛ ሊሆን ይችላል፣ even ወንድምህም ቢሆን ማለት ነው። የሰርጉ ቀን ከሙሽራዋ ጋር ሆኖ ማለት ነው እና በሚዜዎች ታጅቦ ልክ ቤት ውስጥ እንደምታደርገው ወይም ሰፈር ውስጥ እንደምታደርገው ዘላ አትስመውም። የአክብሮት አሳሳም ሊኖር ይችላል እና የስጋው ደሙ መቀበሉን እንድናስብ የሚያደርገን ነው። በተረፈ ግን ስጋው ደሙ የተቀበለን ሰው የአሳሳሙን ሁኔታ አስተካክለን እጁን ሊሆን ይችላል፣ ጉልበቱን ሊሆን ይችላል ብንስመው ምንም ኃጢአት የለውም። እኛ አናረክሰውም። እሱን ስለሳምን እሱ አይረክስም። እኛም ደግሞ እሱን ስለሳምን የምንጎዳበት የምንቀሰፍበት ነገር የለም። ግን አትሳመኝ የሚለው ከሕፃናቱ ጋር ተያይዞ የመጣ ይመስለኛል። አሁን አንድ ሕፃን ቆርቦ ወደ ቤት ሲሄድ አትሳሙት ይባላል። ትክክል ነው። ሕፃንን ስንስም ጉንጩን እንስመዋለን፣ ግንባሩን እንስመዋለን፣ አንዳንድ ጊዜ አንገቱ ስር እንስመዋለን። ሕፃናት ደግሞ በጣም sensitive ናቸው። የእኛን ጠረን ይወስዱና ያቀረሻቸዋል፣ ያስመልሳቸዋል። ስለዚህ ስጋው ደሙ እንደተቀበሉ ሄደን ስንስማቸው ስጋው ደሙ ሊያስመልሳቸው ስለሚችል ሕፃናትን አትሳሟቸው ይባላል እና እግራቸውን ሳብ አድርገው እናቶች ይስማሉ፣ እጃቸውን ሳብ አድርገው እናቶች ይስማሉ። ይሄን ወስደው ነው ወደ ትልልቆቹ መሳሳም ክልክል ነው የሚሉት እንጂ ብንሳሳም ትልልቆቹ ላይ ግን ስርዓትን በጠበቀ መልኩ ትከሻውን፣ ጉልበቱን፣ እጁን ብንስመው እና እንኳን ደስ አለ ብለን ፍቅራችንን ብንገልጥለት ችግር የለውም። የተሳመውም ሰው አይጎዳም፣ የሚስመውም ሰው አይቀሰፍም ማለት ነው።